የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ ነው።
ማንም ፓርቲ ብልጽግናን ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። የዛሬው ቆይታዬ ከዶክተር ጫኔ ከበደ የኢዜማ ምክትል ሊቀመንበር ጋር ነው የሚሆነው። ከእሳቸው ጋር የማነሳቸው ጉዳዮች ከዚህ ከምርጫ ጋር በተገናኘ የሚነሱ ነገሮች፣ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን አስመልክቶ የተለያዩ እንቅስቃሴዎችን እንዴት አንድ ማድረግ እንችላለን የሚለውን አነሳለሁ። ከኢትዮ ሱዳን የድንበር ግጭት ጋር በተገናኘ ምን መፍትሄ ማንሳት እንችላለን የሚለውን ነገር የምናነሳበት ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ዘላለም ደረጀ ውይይቱን እየመራሁ አብሬያችሁ ቆይታ አድርጋለሁ። ዶክተር ጫኔ ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ያው እርስዎ ኢዜማን ወክሎ ስለሆነ የመጡት፣ ከፊታችን ደግሞ ስድስተኛው ሀገራዊ ምርጫ እየተፋጠነ እየመጣበት ጊዜ ስለሆነ እስቲ የምርጫ ሂደት በፓርቲያችሁ ምን ይመስላል? እግረ መንገድ ቅድመ ምርጫ እንቅስቃሴው ምንድን ነው የሚመስለው የሚለውን እናንሳ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ሀገራዊ እና ህብረ ብሔራዊ ፓርቲ እንደመሆኑና በዜግነት ፖለቲካ ላይ መሰረት አድርጎ ኢትዮጵያ ውስጥ ማህበራዊ ፍትህ መገንባት አለበት ብሎ የተነሳ ትልቅና አንጋፋ ፓርቲ ነው ማለት ይቻላል። ከተቋቋመ 2 ዓመት ባይሞላንም በውስጡ ያሉ ሰዎች ግን ብዙ የፖለቲካ ተሞክሮ ያላቸውና በሳል አመለካከት ያላቸው ሰዎችን ያካተተ በመሆኑ ካለው አጠቃላይ የፖለቲካ እንቅስቃሴ ውስጥ በጥሩ ሁኔታ እየተንቀሳቀሰ የሚገኝ ጥሩ ደረጃ ላይ ያለ ብሎም በምርጫ መንግስትን መመስረት ይቻላል ብሎ ከሚያምን ፓርቲ ውስጥ አንዱ ነው። ከዚህ አኳያ በእኛ በኩል በሶስት መንገድ ነው አቅደን እየሰራን ያለ ነው። ቅድመ ምርጫ፣ ምርጫና ድህረ ምርጫ በሚል በሁለት ስትራቴጂ ከፍለን ነው እየሰራን ያለ ነው። እና ቅድመ ምርጫ ማድረግ ያለብን ምንድን ነው የሚለውን ነገር በአጠቃላይ በዚች ሀገር ውስጥ መቅደም ያለበት የትኛው ነው የሚለው ነገር ትልቅ አሳሳቢ ነው በእኛ አመለካከትና እይታ። ሀገሪቱ ያለችበት የፖለቲካ አጣብቂኝና የገባችበት የብሔር ቅርቃር፣ የብሔር እና የዘር አመለካከት ቅርቃር ውስጥ እንዴት መውጣት አለባት፣ ሰላሟ እንዴት መጠበቅ አለበት የሚለው ነገር ለእኛ ትልቅ issue ነው ከምንም በላይ። ምክንያቱም ሰላም ከሌለ፣ ሰላማዊ የሆነ እንቅስቃሴ ከሌለ፣ ዜጎች ከቦታ ቦታ ተንቀሳቅሰው መኖር የሚችሉበት መንገድ ካልተፈጠረ በአጠቃላይ ምርጫው በእውቀት ላይ የተመሰረተና የሚፈልገውን ሰው መርጦ እውነተኛ ዲሞክራሲ መመስረት አይቻልም ብለን ነው የምናስበው። ስለዚህ ቅድመ ምርጫ ማድረግ ያለብን አንደኛ ከሚመለከተው ባለድርሻ አካል ጋር ሆነን ሰላሟ የተጠበቀች ኢትዮጵያ እንድትኖር የበኩላችን አስተዋጽኦ ማድረግ ነው። ከምንም በላይ ቀድመን አባላቶቻችን ማሰልጠን ነው የሚጠበቅብን። ይህንን በመላ ሀገሪቱ ውስጥ ባሉን አባላቶቻችን ስልጠና ሰጠናል። ከዛም በመቀጠል የምርጫ ሂደቱ ምን መምሰል ስላለበት ወይም ደግሞ ሂደቱን በአጠቃላይ ልንገመግም የምንችልበት ሂደት መፈጠር ስላለበት ከምርጫ በፊት ዝግጁ የሚያደርገን ነገር ምን ምን ነው የሚለውን ነገር አስበን በትክክል ተወዳዳሪ ወይም ተፎካካሪ ሊያሰኘን የሚችል ምንድን ነው የሚለውን ለይተን የሰራንበት ሂደት ነው ያለ። ከዚህም ውስጥ ፖሊሲዎችን ማርቀቅ ነው እና መንግስት ብንሆን፣ ተመርጠን መንግስት ብንሆን ህብረተሰቡን በምንድን ነው የምናስተዳድረው የሚለውን ከፕሮግራማችን ጋር በተጣጣመ መንገድ ፖሊሲዎችን ማዘጋጀት ነው የነበረው። ስለዚህ በሀገሪቱ ላይ እየታዩ ያሉ ክፍተቶች፣ የፖሊሲ ክፍተቶች፣ ችግሮችን በማጥናት ማህበራዊ ፍትህ በምን መንገድ ነው መስፈን ያለበት ኢትዮጵያ ውስጥ፣ ድሆችና ሌሎች መኖር የማይችሉ የማህበረሰብ ክፍሎች እንዴት ነው at least መሰረታዊ ፍላጎታቸው ተሟልቶ በኢትዮጵያ ውስጥ መኖር የሚችሉት የሚለውን ነገር ይሄንን በበሳል ስትራቴጂ ውስጥ አስገብተን በርካታ ምሁራን የተሳተፉበት ፖሊሲ አዘጋጅተናል እና ይሄን ማድረግ ቅድመ ስራ የነበረ ነው። እንግዲህ ወደ 42 መጀመሪያ 43 45 አካባቢ ነበር። አሁን አንድ ሶስቱ ታጥፈው በሌሎቹ ፖሊሲዎች ውስጥ መካተት ይችላሉ ተብሎ እንደገና ስለተገመገመ አሁን 42 ፖሊሲዎችን አዘጋጅተናል። ይሄ አንዱ ትልቁ ስራችን ነው። መሀል ላይ ያው ለምርጫው ዝግጅት የምርጫ ሂደቱን መከታተል ነው አንድ ሁለተኛው step ኣችን ማለት ነው። ስለዚህ በዚህ ውስጥ በአጠቃላይ ምርጫው ሰላማዊና ዲሞክራሲያዊ ሆኖ መጠናቀቅ እንዲችል አባላቶቻችንን የስነ ምግባር ጉዳዮችን ደግመን ማስታጠቅ ስላለብን ያንን ስልጠና ሰጠናል። የሚበተኑ መጽሔቶችንና የፕሮግራም ይዘቶቻችን በሙሉ በትነናል። በአጠቃላይ ለምርጫው ዝግጁ የሚያደርገን የእጩ ምልመላና ሂደት በመሆኑ በየምርጫ ወረዳዎቻችን የምርጫ ሕግ በሚፈቅደው መሰረት አባላቶቻችንን መመልመል ነው የጀመርነው። ወይም ደግሞ
እንደው ምናልባት ከእሱ ጋር አያይዘው እንዲቀጥሉ ምን ያህል እጩ አቀረባችሁ የሚለውን እናንሳ። ምክንያቱም አንድ ጽሁፍ ሳይ ከብልጽግና ቀጥሎ ኢዜማ ትልቁን እጩ አቅርበዋል የሚል ነገር አይቻለሁ እና ምን ያህል እጩዎችን አቀረባችሁ የሚለውን እናንሳ እስቲ።
ስለዚህ በአጠቃላይ ባሉን የምርጫ ወረዳዎች ላይ ወደ 450 አካባቢ የሚሆኑ የምርጫ ወረዳዎች ላይ ነው ያቀረብነው። በዚህ በ450 ምርጫ ወረዳዎች ውስጥ ለክልል ምክር ቤትና ለተወካዮች ምክር ቤት ነው ያቀረብነው። ከዚህ አንጻር ችግሮች ያሉበት ችግሮች እንዳሉ ሆነው በአጠቃላይ በመላ ሀገሪቱ ውስጥ ሂደቱ ግን በተሟላ መንገድ መሄድ እንዲችል አሁንም ቢሆን በምርጫ ቦርድም በኩል የታዩ ግድፈቶች አሉ። እነሱን ወደ solution ወይም ወደ መፍትሄ እንዲመጡ ከምርጫ ቦርድ ጋር በመስራት እጩዎቻችን እንዲመረጡ አድርገናል። ስለዚህ በአጠቃላይ ለተወካዮች ምክር ቤትና ለክልል ምክር ቤት ምርጫ ቦርድ አሁን data ው ላይ ባለው ቁጥር መሰረት 1385 እጩዎችን አቅርበናል፣ ለክልልም ለተወካዮች ምክር ቤትም። ነገር ግን ይሄ ቁጥር ይሄ ብቻ ነው ማለት አይደለም። ገና ብዙ ኦዲት ተደርጎ በየምርጫ ክልሉና በየክልሎቹ ያለው አጠቃላይ ኦዲት ተደርጎ ትክክለኛ የሆነው ቁጥር ተመዝግቦ በቅሬታ ላይ ያሉ ሂደቶችም ስላሉ እነዛም መፍትሄ አግኝተው ቁጥሩ ከዚህ አሁን ከጠቀስኩልህ እንደሚጨምር እርግጠኛ ነኝ። ቢሆንም ከገዢው ፓርቲ ባልተናነሰ መንገድ ፉክክራችንን የጀመርን መሆኑን ያሳያል።
እሺ፣ አመሰግናለሁ። ያው እንግዲህ ዛሬ ከእርሱ ጋር አብሬ ቆይታ ሳደርግ ከማነሳቸው ዋና ጉዳዮች መካከል ያው ከምርጫ ጋር የተገናኘ ወቅታዊ ሁኔታንና የህዳሴ ግድብ አሞላልን በተመለከተ የማነሳቸው ነገሮች አሁን እንደገለጽኩሎት ይኖራል። ሌላው ከድንበር ጋር በተገናኘ የኢዜማ አቋም ምንድን ነው የሚመስለው የሚለውን እናነሳለን። ምናልባት ግን ወደ ሁለተኛው ምዕራፍ ከመሄዴ በፊት አሁን እንደሚያዩት እርሶ የኑሮ ውድነት በጣም በከፍተኛ ሁኔታ እየናረ ነው ያለው እና ምንድነው ችግሩ? መፍትሄው ምንድነው? እግረ መንገድ ጠቅሰን ማለፍ የምንችል ከሆነ።
የኑሮ ውድነት በአጠቃላይ ከሀገሪቱ ከምትከተለው ማህበራዊና ኢኮኖሚያዊ ፖለቲካዊ ትስስር ጋር አብሮ የሚሄድ ነው የሚሆነው። መንግስት እየተከተለ ያለው የኢኮኖሚ ስርዓት በነበረው እየቀጠለ ያለ በመሆኑና በአጠቃላይ የኑሮ ሁኔታን ማመቻቸት የሚቻለው በአቅርቦትና በፍላጎት መካከል ያሉትን ጉዳዮች መዝጋት ነው። እንደዚህ አይነት ነገሮችን ለመክፈት ደግሞ ማን ነው ለመዝጋት ደግሞ ልዩነቶቹን ለማጥበብ የመንግስት ቁርጠኝነት ያስፈልጋል። በሙያው የተሰማሩ ሰዎች፣ በዘርፉ ይህን ጉዳይ መከላከል መቆጣጠር የሚችሉ ሰዎች በአጠቃላይ ወደ ተግባር ሊቀይሩ የሚችሉበት የፖሊሲ አቅጣጫ አሁንም በነበረው ነው እየቀጠለ ያለው። ስለዚህ ፖሊሲው ስህተት አለበት ማለት ነው። የኑሮ ውድነቱ የሚመነጨው ከዚህ አኳያ ነው የሚሆነው። ይሄ በቀላሉ የኑሮ ውድነት አሁን ኢትዮጵያ ውስጥ በየጊዜው እየጨመረ የምናየው በአጠቃላይ ያለውን ማህበረሰብ ሳይሆን የሌለውን ማህበረሰብ በእጅጉ እየጎዳው እያየን ነው። ሁለት ጊዜ ሶስት ጊዜ ይበላ የነበረ ሰው ሁለት ጊዜ መብላት፣ ሁለት ጊዜ የሚበላ ሰው የነበረ ሰው አሁን አንድ ጊዜ ብቻ እየበላ ልጆቹንም በወረፋ እየመገበ ያለ፣ ጠዋት ቁርስ ሰጥቶ ከሆነ ማታ ምሳውን ሌላ ወንድሙ እንዲበላ ወይም እህቱ እንድትበላ ወይም ማታ ራት የሚነፈግ ሁሉ ቤተሰብ እንዳለ እያየን ነው በስፋት። ይሄ በአጠቃላይ ፖሊሲው ያመጣውና በፖሊሲ መመለስ የሚገቡ በአጠቃላይ የኢኮኖሚ እንቅስቃሴዎች መመለስ ስላልቻሉ የመጣብን ችግር ነው።
ምናልባት እዚች ላይ እንዲያክሉበት አዲስ አበባ ከተማን በተመለከተ ቅርብ ጊዜ ምክትል ከንቲባ አዳነች አቤቤ የፖለቲካ ሻጥር አለበት የሚል ነገር ተናግረዋል እና ከምጣኔ ሀብት ጋር ደግሞ የተገናኘ ምሁራኖች እናንተ ጋር እንዳሉ ይታወቃል። እንደው ምናልባት ከእናንተ ጋር የሚተሳሰር ነገር ይኖር ይሆን? ኢዜማ ከተማ ላይ ነው የሚወዳደረው ስለሚባል
ይሄም አመለካከት የተሳሳተ ነው። ኢዜማ ከተማ ላይ ብቻ አይደለም የሚወዳደረው፣ በመላ ገጠሪቱ ውስጥ ይወዳደራል፣ ይሰራል፣ ሀሳቦቹንንም ያሰርጻል። ይሄ አንዱ ነው። ነገር ግን በከተማ ዙሪያ ላይ በአጠቃላይ መጠነኛም ቢሆን ያጠናናቸው ጥናቶች ያመለክታሉ፣ ችግር ያለበት መሆኑን ያመለክታል። እና እንደተባለው የፖለቲካ አሻጥር ሊኖር ይችላል። የፖለቲካ አሻጥር የሚመነጨው ደግሞ ከዛው ከገዢው ፓርቲ ነው የሚሆነው፣ ከዛው ከሚያስተዳድረው አካል ነው የሚሆነው። የፖለቲካ አሻጥር ከዛ ነው የሚመነጨው እና ምንድን ነው ይሄ የጥገኝነት አስተሳሰብ አሁንም አለ። በፊት ይደረጉ የነበሩ በአጠቃላይ የልማት ባለሀብት ተብሎ ይዘመርለት የነበረው አይነት አካሄድ አሁንም አልተላቀቀም። አሁንም የጥገኝነት አስተሳሰቦች አሉ። እነዚህ የጥገኝነት አስተሳሰቦች አንደኛው ምዕራፍ ዘግተን ወደ ሌላኛው ምዕራፍ እንኳን ስንዞር በለውጡ ሂደትም ላይ አብረው እየቀጠሉ ናቸው። እንዳውም የተረኝነት ስሜት ያለ በሚመስል መንፈስ ነው አጠቃላይ የኢኮኖሚ አውታሮች ሲዘወሩ እያየናቸው ያሉት እና ይሄ በፍጹም የተሳሳተ አካሄድና የኢትዮጵያን ሕዝብ የሚመጥን የኢትዮጵያንም ሕዝብ ፍላጎት የሚያሟላ አይነት አካሄድ አይደለም። ስለዚህ ፖሊሲው እንደ ኢዜማ ለዚህ መፍትሄ የሚሆኑ ነገሮች አዘጋጅተናል በእኛ በኩል። ይሄ አሁን የማንፌስቶ ጉዳይና የክርክር ጉዳይ እንዳይሆን ጥቅል በሆነ ጉዳይ ላይ ግን ኢዜማ ማህበራዊ ፍትህን ማስፈን ይቻላል ብሎ ካለ ማህበራዊ ፍትህ ሊያስገኙ የሚችሉ የኢኮኖሚ አውታሮች ምንድን ናቸው የሚለውን ነገር ከምንም በላይ ትኩረት ሰጥቶ ሰርቶበታል። ከዚህም ጎን ለጎን የኑሮ ውድነትንና በአጠቃላይ ማህበራዊ ሂደት ማህበራዊ ችግሮችን ሊፈታ የሚችል በተለይ የወጣቶችን የስራ አጥነት ሊቀርፍ የሚችል በጣም በርከት ያሉና ወጣቱን ሊያቅፉ የሚችሉ ከምንም በላይ መካከለኛ ገቢ ያለው ወጣት ማህበረሰብ መፍጠር የሚያስችል አይነት ሂደት ላይ የሚያደርስ የኢኮኖሚ አውታሮችን ይዘን ነው የመጣ ነው እና ከዚህ አኳያ ኢዜማ መልስ ይኖረዋል ብለን እናስባለን። ይህንን በምርጫ ክርክር ወቅት ለኢትዮጵያ ሕዝብ ይፋ እናደርጋለን በባለሙያዎቻችን።
እንደው አንዳንድ የፖለቲካ ፓርቲዎችም በግለሰብ ደረጃም ያሉ ሰዎች ኢትዮጵያ በምርጫ የሚፈታ ችግር የላትም የሚል ሀሳብ በተደጋጋሚ ያቀርባሉ። ይሄን እንዴት ይመለከቱታል እርሶ?
ከምርጫ ውጭ ሌላ መፍትሄ የለውም። የኢትዮጵያ ችግር መፈታት የሚችለው በምርጫ ብቻ ነው። ከዚህ ውጭ ሌላ መፍትሄ አለን ለሚሉ ሰዎች በእኔ በበኩሌ በጣም አዝናለሁ። አሁን ባየንበት ሁኔታ ትክክለኛና ህዝቡ የራሱን ወኪል የሚወክልበት ትክክለኛና ተአማኒ የሆነ ምርጫ ባለማድረጋችን የተፈጠሩ ችግሮች ኢትዮጵያን ምን ያህል ሲያምሳት እንዳየን የቅርብ ጊዜ ትውስታና ትዝታችን ነው። ምን ያህል በርካታ የፖለቲካ ኤሊቶች በዚህ ጉዳይ ላይ ሀሳባቸውን ሲያወጡ ሲያወርዱ ያየንበት ሂደት ነው እና ከምንም በላይ ወደ ሰለጠነና ጥሩ የልማት አቅጣጫ ሊከተል እንደሚችል አይነት አገር በዛ ሀሳቢ ውስጥ ካስገባኸው ህብረተሰቡ የሚፈልገውን ከቀበሌ ምክር ቤት ጀምሮ እከሌ የተሻለ ይመራኛል ብሎ የሚፈልገውን መወከል የሚችልበት፣ ወረዳውን በራሱ ጊዜ እኔ እከሌ ይወክለኛል ብሎ የሚመርጥበት፣ እሱ የሱ ውክልና ደግሞ ዞኑን ምክር ቤትና ክልል ምክር ቤቶችን ብሎም ፌዴራሉ የሚያዋቅርበት ስርዓት መዘርጋት ካልተቻለ በስተቀር ማንም የመንደር ጎረምሳ እየተነሳ እኔ አውቅልሃለሁ የሚልበት፣ ቡድናዊ ስሜት ፈጥሮ የማህበረሰብን ሀብት የሚዘርፍበት፣ ብሎም ካመቸው የሚያንገላታበት፣ የሚሰርቅበት፣ የሚገድልበት አይነት ስርዓት ውስጥ እየገባን የምንሄድበትን መንገድ ምርጫ ነው ሊዘጋው የሚችለው። በዚህ ካላስተካከልነው በስተቀር በምንም መለኪያ ቢሆን ኢትዮጵያ የተረጋጋች አገር እና ልማቷን ማስቀጠል የሚችል መንግስት መመስረት የሚቻል አይመስለንም። በእኛ በኩል
ከዚህ ከምርጫ ጋር ተያይዞ መንግስት ምህዳሩን እያጠበበ ነው ያለው የሚሉ ወገኖችም አሉ። ለምሳሌ የተለያየ ክልል ላይ የሚንቀሳቀሱ፣ በተለይ ኦሮሚያ ክልል ላይ የሚንቀሳቀሱ እንደነ ኦፌኮን ወዘተ የመሳሰሉ ፓርቲዎች ከምርጫው ተገፍቼ ወጥቻለሁ እያሉ ነው ያለውት እና ምናልባት እንዲህ አይነት መገፋፋቶች ገና ከወዲሁ በሚገባ እየታዩ ነው ወይ፣ ነገሩ እየተገለጸ ባለበት ልክ ነው ያለው የሚለውን እናንሳ።
የፖለቲካ ምህዳር አንጻራዊ ነው። በትክክል የህግ ስርዓት ያሰፈነ አገር፣ በትክክል ይህንን የህግ ስርዓት ማስፈጸም የሚችል የጸጥታ ኃይል ያደራጀ አገርና ከምንም በላይ ደግሞ ይህንን ሊቆጣጠሩ ሊከታተሉ የሚችሉ ሲቪክ ማህበራት በትክክል የተቋቋሙበት አገር ከሆነ እንደተባለው ምህዳሩ ጠቧል አልጠበበም የሚያሰኝ መንገድ አልነበረውም። እኛ ግን ገና እየጀመርነው ነው። ከዚህ በፊት የነበሩ በአጠቃላይ የይስሙላ ምርጫዎች እና ዲሞክራሲያዊ ስርዓት ግንባታ ተብሎ ያየናቸው ሂደቶች በአጠቃላይ በዚህ በፖለቲካ በጠበበ ፖለቲካ ምህዳር ውስጥ የነበሩ እንቅስቃሴዎች ናቸው። ያም ሆኖ ወደ አመፅ የገባንበትና ወደ ለውጥ የመጣንበት ምክንያት ያኛውን ለማስቀረት ነው። በፊት ያየናቸውን የምርጫ ሂደቶች በሙሉ ለማስቀረት ነው። ከዚህ አኳያ ህጎች እንዲረቀቁ ተደርገዋል። የምርጫ ህጉም እንዲሻሻል ተደርጓል። አቃቤ ህግ የተለያዩ ህጎችን በዚህ ዙሪያ ላይ እንዲያሻሽል፣ ሌሎችም ህጎች እንዲያወጣ እንዲያጸድቅ ተደርጓል። ከዚህ አኳያ የጸረ ሽብር ህጉን፣ የሲቪክ ማህበራት እና የሙያ ማህበራት ህግ በተሻሻለ መንገድ ወጥቷል። ይህን ተከትሎ ሲቪክ ማህበራት አሁንም በመልካም ቁመና ላይ አይደለም ያሉት። አሁንም ከዛው ከፍርሃት ቆፈን ውስጥ የወጡ አይደሉም። በአጠቃላይ እኛ ስንመዝነው የምርጫ ህጉ ቢወጣም አጠቃላይ በዚህ ተሳታፊ የሆኑ የፖለቲካ ፓርቲዎች ህግ እያከበሩ አይደለም። ህግ እየተከበረ አይደለም። ገዢውን ፓርቲ ጨምሮ ህግ እያከበረ አይደለም። ከዚህ አኳያ ስታየው ይህንን ማስከበር የሚችለው አካል በተለይ የፖሊስ፣ የደህንነት እና በአጠቃላይ በታች በቀበሌ ደረጃ ስትሄድ የሚሊሻ አካላት በአጠቃላይ ህጉን ተረድተው በትክክል ዲሞክራሲ እንዲገነባ መንገድ እየከፈቱ ናቸው ብሎ ማለት ግን ያስቸግራል። ከዚህ አኳያ ስታየው ኢትዮጵያ ገና እየጀመረች ነው ማለት ይቻላል። ለውጡን ተከትሎ በተገኙት ጥሩ አጋጣሚዎች መጠቀም ወደምንችልበት ደረጃ አይደለም እየሄድን ያለ ነው። ህግ ካልተከበረ፣ ህግ የጣሰ ሰው ደግሞ በህግ ሲጠየቅ ካልታየ እና ካልተቀጣ በስተቀር ሌላው ያንን ተከትሎ ነው የሚሄደው፣ ያንን መስመር ተከትሎ ነው የሚሄደው። ስለዚህ ከዛም እዚህ የምታያቸው ግጭቶች በአጠቃላይ የህግ የበላይነትን ያለማክበር ጉዳይ የሚታዩ ናቸው። ከዚህ አኳያ የዚህ የዲሞክራሲ ስርዓት ግንባታ እንቅስቃሴዎች ላይ ያሉ ባለድርሻ አካላት ተሳታፊዎች፣ በተለይ የፖለቲካ ድርጅቶች ያንን ህግ ተከትሎ የመሄድ እንቅስቃሴ አይታይም። ያንን እንቅስቃሴ ያንን ህግ ካልተከተሉ ደግሞ አታድርጉ የሚል አካል ሲፈጠር ምህዳሩ የጠበበ የማስመሰል ጉዳይ ይታያል። ምህዳሩ የጠበበ ካስመሰልከው ደግሞ በዛ ማዕቀፍ ውስጥ እየተፈረጅክ ነው የምትሄደው። ስለዚህ የግድ የሀገርን ደህንነት ማስቀደም የመንግስት ስራ ከሆነ ወደዛ እንቅስቃሴ ነው የሚገባው እና ያየናቸው በአጠቃላይ አፈና የሚመስሉ እንቅስቃሴዎች ሌሎች ባለድርሻ አካላት በትብብር ተባብረን ህጉን መሰረት እንዲኖረውና እንዲከበር የማድረግ ስራ ግን አልሰራንም። ከዛ አኳያ ተነስቶ ነው የአፈና እና ምህዳሩ የጠበበ መስሎ የሚታየን እንጂ በእኛ በኩል እንደኛ ፓርቲ፣ እንደ ኢዜማ ፓርቲ የተንገላታ ፓርቲ የለም። በዚህ ዙሪያ ላይ ህግን ባለማክበር ዙሪያ ላይ ገዢው ፓርቲ በእኛ በኩል ትልቅ ተጽዕኖ ነው እያደረገብን ያለው። በየአካባቢው በምንሄድበት በአጠቃላይ የብልጽግና ጽሕፈት ቤት በኩል የሚደርስብን አፈና ቀላል ነገር አይደለም። ይሄ ምህዳሩን አጠበበው እያልን መፈረጅ እንችላለን። ከዚህ አኳያ ምናልባት ቅድመ ሁኔታ አስቀምጠው ያልካቸው ኦነግና ኦፌኮ ያ ቅድመ ሁኔታ ካልተሟላ፣ የፖለቲካ ምህዳሩ ካልሰፋ ብለው ቅድመ ሁኔታ አስቀምጠው መደራደር አለብን፣ መግባባት አለብን ብለው ይህንን ቅድመ ሁኔታ አስቀምጠው የራሳቸውን የፖለቲካ ስትራቴጂ እና አካሄድ ከተጠቀሙ ውሳኔው የነሱ ነው የሚሆነው። ነገር ግን በምክክር፣ በአጠቃላይ በምክክር የፖለቲካ ፓርቲዎች የራሳቸው የቃል ኪዳን ሰነድ አላቸው፣ መተዳደሪያ ደንብ አላቸው። በዛ መሰረት እየተግባባን ገዢውን ፓርቲ ተጽዕኖ መፍጠር ምንችል ቢሆን ኑሮ ምህዳሩን ማስፋት የኛ ፋንታ ጭምር ነው። የገዢው ፓርቲ ወይም የብልጽግና ፓርቲ ብቻ ሊሆን አይገባም ነበር።